ከመታወቂያ ጋር በተያያዘ ሁላችሁም ልትሰሙት የሚገባ መረጃ ይዘናል። አዋሽ ባንክ ለሶስተኛ ጊዜ ከኢትዮጵያ ምርጥ ባንክ በመባል መመረጡን ሰምተናል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ስለ መታወቂያ እና ሌሎችም ጠቃሚ መረጃዎችን ለማግኘት እስከ መጨረሻው አብራችሁን እንድትቆዩ እንጋብዛለን። የብሔራዊ መታወቂያ የራሱ መለያ ቁጥር እንዲኖረው በመደረጉ የማጭበርበር ወንጀልን ለመከላከል እንደሚረዳ ይታወቃል። መንጃ ፍቃድ እና የቀበሌ መታወቂያን የመሳሰሉ ሰነዶች ሐሰተኛ ሆነው የሚቀርቡበት መንገድ መኖሩን ያነሱት የብሔራዊ መታወቂያ የኮሙኒኬሽን ዳይሬክተር አቶ አቤኔዘር ፈለቀ የብሔራዊ መታወቂያ የግለሰቦች ትክክለኛ ማንነትን ማረጋገጥ የሚያስችል ነው ሲሉ ተናግረዋል። ሆኖም የብሔራዊ መታወቂያ የቀበሌ መታወቂያንም ሆነ ሌሎች ሰነዶችን የሚተካ ሳይሆን ተመጋጋቢ ሆኖ የቀረበ መሆኑ አጽንዖት ሊሰጠው ይገባል ብለዋል። ከዚህ በፊትም የተቋሙ አመራሮች በተመሳሳይ ዲጂታል መታወቂያው የቀበሌ መታወቂያን አይተካም ሲሉ ተደምጠዋል። ይህ ደግሞ ብዙዎች ጋር ግራ መጋባት እና ታዲያ ሁለት መታወቂያ ምን ያደርጋል የሚል ጥያቄን እንዲያነሱ ምክንያት ሆኗል። የብሔራዊ ዲጂታል መታወቂያ የቀበሌ መታወቂያን መተካት እንደማይችል እና ሁለቱም የተለያየ አገልግሎት እንደሚሰጡ የብሔራዊ መታወቂያ ፕሮጀክት ስራ አስኪያጅ ዮዳሄ አርአያ ስላሴ ከዚህ በፊት ተናግረው ነበር። የብሔራዊ ዲጂታል መታወቂያው ኢትዮጵያ ወደ ዲጂታሉ ዓለም እንድትቀላቀል የሚረዳት መሆኑን ስራ አስኪያጁ ገልጸዋል። የብሔራዊ ዲጂታል መታወቂያ ተቋማትን ከተቋማት፣ ክልልን ከክልል፣ ከተማን ከከተማ እርስ በእርስ እንዲናበቡ የሚያስችል ነው ብለዋል። የብሔራዊ ዲጂታል መታወቂያ የቀበሌ መታወቂያን አይተካም ያሉት ስራ አስኪያጁ የቀበሌ መታወቂያ ዓላማው ነዋሪነትን የሚያረጋግጥ እንጂ ማንነትን የሚያረጋግጥ አይደለም ብለዋል። አገልግሎቱ ገና ጅማሬ ላይ መሆኑን ጠቅሰው ስርዓቱ እየተለመደ ሲመጣ ከቀበሌ መታወቂያ እና ከብዙ አገልግሎቶች ጋር እንደሚተሳሰርም ገልጸዋል። በብሔራዊ መታወቂያ ፕሮግራም የኦፕሬሽን ዳይሬክተር የሆኑት አቶ ሄኖክ ጥላሁን በበኩላቸው መታወቂያ በሁለት አይነት እንደሚከፈል ተናግረው ለተለያዩ አገልግሎቶች የሚውሉ እና መሰረታዊ መታወቂያ በሚል እንደሚከፈሉ ገልጸዋል። በዚህም የብሔራዊ ዲጂታል መታወቂያ አገልግሎት የሚጠቀሙ ነዋሪዎች እነማን ናቸው የሚለውን አስተማማኝ በሆነ መልኩ ያረጋግጣል ሲሉ ነው የገለጹት። የብሔራዊ ዲጂታል መታወቂያ ስርዓት ወደ አስገዳጅ ሁኔታ ምዝገባ እንደማይገባ ገልጸው አገልግሎት ሰጪዎች አገልግሎታቸውን እንዲያቀላጥፉ ያስችላቸዋል ብለዋል። ከዚሁ ጋር በተያያዘ ዲጂታል መታወቂያዎችን እያተመ ለነዋሪው እያደረሰ ያለው በብዙ ፈተናዎች ውስጥ መሆኑን የአዲስ አበባ የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ አስታውቋል። የታተሙትን መታወቂያዎች የአዲስ አበባ ከተማ ነዋሪ አለመውሰዱም ሌላኛው ችግር መሆኑን ኤጀንሲው ገልጿል። በዚህም ከፍተኛ ቁጥር ያለው መታወቂያ ታትሞ ባለመወሰዱ ምክንያት በወረዳና በክፍለ ከተማ ደረጃ መከማቸቱም ታውቋል። ለወደፊትም ነዋሪው መታወቂያውን በተቀጠረበት ቀን የማይወስድ ከሆነ እርምጃ ለመውሰድ እገደዳለሁ ብሏል። እስካሁን ያልታተሙ መታወቂያዎች ብዛትም 7000 እንደሚሆን መሆኑን ኤጀንሲው አስታውቋል። በከተማዋ በሚገኙ 104 ወረዳዎች ላይ ዲጂታል መታወቂያ የመስጠቱ ስራ እየተከናወነ ነው ያሉት የአገልግሎቱ ዳይሬክተር አቶ ዮናስ አለማየሁ በተቋሙ የሚሰጠው አገልግሎት ከ95% በላይ የሚሆነው በዲጂታል መንገድ የሚሰጥ መሆኑን ተናግረዋል። የዲጂታል መታወቂያ ፍላጎት ከፍተኛ በመሆኑ የማተም አቅሙን እስከ መፈተን መድረሱንም አስታውቀዋል። በአንድ ሳምንት ጊዜ ውስጥ ዲጂታል መታወቂያውን የሚያቀርቡ ወረዳዎች መኖራቸውንም ዳይሬክተሩ ሳይገልጹ አላለፉም። ከፍተኛ ቁጥር ያለው መታወቂያ ታትሞ ባለመወሰዱ ምክንያት መከማቸቱም ታውቋል። በዚህም መታወቂያ በወቅቱ አለመውሰድ የሀብት ብክነት ስለሚያስከትል በቀጣይ ወደ ቅጣት እንደሚገባም ለማወቅ ችለናል። በሌላ መረጃ ደግሞ አዋሽ ባንክ ለሶስተኛ ጊዜ ከኢትዮጵያ ምርጥ ባንክ በመባል መመረጡ ተገልጿል። አዋሽ ባንክ በግሎባል ፋይናንስ መጽሔት ከኢትዮጵያ ባንኮች ምርጡ ባንክ መባሉን ተናግሯል። ይህም ከ36 ምርጥ የአፍሪካ ባንኮች አንዱ እንዲሆን እንዳደረገው አስረድቷል። ምርጫውን ያደረገው ግሎባል ፋይናንስ መጽሔት መሆኑ ተነግሯል። የዓለም አቀፍ የፋይናንስ ተቋማትን እድገት በየዓመቱ በመተንተን እና ደረጃቸውን በማውጣት የሚታወቀው ግሎባል ፋይናንስ መጽሔት ለ31ኛ ጊዜ የዘንድሮን የዓለምና የክፍለ አህጉሮችን ምርጥ ባንኮችን ምርጫ ይፋ አድርጓል። በዚሁ መሰረት አዋሽ ባንክ ከኢትዮጵያ ብቸኛው ባንክ ሆኖ መመረጡን ባንኩ አስረድቷል። ባንኩ ይህንን ክብር ሲያገኝ የአሁኑ ለተከታታይ ሶስተኛ ጊዜ ከመሆኑም በተጨማሪ ከኢትዮጵያ ብቸኛው ባንክ ያደርገዋል ተብሏል። መጽሔቱ የምርጥ ባንክነትን ደረጃ የሚሰጠው ባንኮቹ ያስመዘገቡት ውጤት በተለይም በትርፋማነት፣ በሀብት እድገት፣ በተደራሽነት፣ ባሳዩት ውጤታማ ስትራቴጂክ አመራር፣ በተመዘገቡ አዳዲስ የገበያ ማስፋፋትና የፈጠራ ስራዎች ለይቶ መሆኑ ተነግሯል። በተጨማሪም ምርጫው የግዙፍ ኩባንያ ስራ አስፈጻሚዎችን፣ ታዋቂ አማካሪዎችን እንዲሁም የባንክ ባለሙያዎችንና የዘርፉ አጥኚዎችን አስተያየት ከግምት ያስገባ እንደሆነ ተጠቅሷል። የምርጫው ውጤትና የአሸናፊዎቹ ዝርዝር በዚህ ወር በግሎባል ፋይናንስ መጽሔት ላይ እንደሚወጣ ተነግሯል። ግሎባል ፋይናንስ መጽሔት በፈረንጆቹ በ1987 የተቋቋመ ድርጅት ሲሆን በ193 ሀገሮች ከ50 ሺህ በላይ ለሆኑ አንባቢያን ተደራሽ የሆነ መጽሔት ነው። አዋሽ ባንክ ከ12.1 ሚሊዮን በላይ ደንበኞች፣ ጠቅላላ የተቀማጭ ገንዘብ መጠን ደግሞ ከ215 ቢሊዮን ብር በላይ እንዲሁም የተሰጠው የብድር መጠንም ብር 178 ቢሊዮን በላይ ደርሷል ብሏል። በሌላ በኩል ደግሞ የኢትዮጵያ ልማት ባንክ ለሚሰጠው የሊዝ ፋይናንስ የብድር አገልግሎት የስልጠና ሰርተፊኬት እንደ ቅድመ ሁኔታ የሚታይበት አሰራሩን ማሻሻሉን ገልጿል። ባንኩ ለአነስተኛና መካከለኛ ኢንተርፕራይዞች የሚሰጠው ስልጠና በሂደት በስራ ላይ ሆነው እንደሚወስዱ ታሳቢ ተደርጎ ወደ ስራ መግባት የሚቻልበት አሰራር መዘርጋቱን የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው አስታውቀዋል። የአነስተኛና መካከለኛ ኢንተርፕራይዞች ለአገር ኢኮኖሚያዊ እድገት የሚያበረክቱት አስተዋጽኦ የላቀ መሆኑን የገለጹት ፕሬዝዳንቱ ባንኩ የኢንተርፕራይዝ አንቀሳቃሾችን የግንዛቤ አድማስ ለማስፋት በእውቀት ላይ የተመሰረተ ፕሮጀክት በአግባቡ የማስተዳደርና የመምራት ክህሎት እንዲኖራቸው እንዲሁም መብትና ግዴታቸውን አውቀው በልማት እንቅስቃሴ ላይ እንዲሰማሩ ባንኩ ስልጠናዎችን በማመቻቸትና በቀጥታ እንዲሳተፉ በማድረግ በርካታ የአነስተኛና መካከለኛ ኢንተርፕራይዞች የካፒታል ዕቃ ፋይናንስ ተጠቃሚ እንዲሆኑ ሲያደርግ መቆየቱን አብራርተዋል። ይህ አሰራር እንደተጠበቀ ሆኖ ከዚህ በፊት በአራተኛ ዙር ባንኩ የሚሰጠውን ስልጠና ለመውሰድ ተመዝግበው በመጠባበቅ ላይ የሚገኙ እንዲሁም በተለያዩ ምክንያቶች ስልጠና ያልወሰዱ እና ስልጠናውን ለመውሰድ ምዝገባ ያላከናወኑ የአነስተኛና መካከለኛ ኢንተርፕራይዞች ባንኩ በአጭር ጊዜ ስልጠናውን እንዲያዘጋጅላቸው ወይም በልዩ ሁኔታ የሚስተናገዱበት ሁኔታ እንዲመቻችላቸው በተደጋጋሚ የቀረቡትን ጥያቄዎች ተቀብሎ ምላሽ መስጠት በማስፈለጉ ማሻሻያውን ማድረግ ማስፈለጉን ነው ዶክተር ዮሐንስ የገለጹት። በመሆኑም ባንኩ አሁን ባለው የሊዝ financing አሰራር ቅድመ ሁኔታ መሰረት ስልጠና ባለመውሰዳቸው ምክንያት የካፒታል ዕቃ ዱቤ ግዢ ተጠቃሚ ያልሆኑትን ኢንተርፕራይዞች በልዩ ሁኔታ ማስተናገድ እንዲቻል ባንኩ በቀጣይ በሚያመቻቸው የስልጠና መርሃ ግብር የሚሰለጥኑ መሆኑ ታሳቢ ሆኖ የማምረቻ ቦታ በግላቸው ከመንግስት ወይም ከግል በኪራይ ስለማግኘታቸው ማስረጃ እንዲያቀርቡ በማድረግ እንዲሁም የተሟላ መሰረተ ልማት ማለትም መብራት፣ ትራንስፎርመር፣ ውሃ እና መንገድ እንደ አግባብነቱ የተሟላላቸው ስለመሆኑ፣ የስራ ማስኬጃ 20% መዋጮ ማዋጣት የሚችሉ ስለመሆኑ እንዲሁም ሌሎች የሊዝ financing ቅድመ ሁኔታዎችን ስለማሟላታቸው በአግባቡ ተረጋግጦ በመደበኛው የሊዝ financing እና በቅርቡ በጸደቀው ከወለድ ነፃ የባንክ አገልግሎት አማራጭ እንዲስተናገዱ መፈቀዱን ፕሬዝዳንቱ አስታውቀዋል። የኢትዮጵያ ልማት ባንክ በሊዝ ፋይናንስ የሚያቀርበው ብድር የባንኩን ፖሊሲና መመሪያ በጠበቀ መልኩ የሚቀርብ ነው ብሏል። የኢትዮጵያ ልማት ባንክ የቢዝነስ ዕቅዳቸውን ለሚያቀርቡ ደንበኞች በመደበኛ የባንክ አገልግሎት ዘርፍ አገልግሎቱን ለማግኘት የሚፈልጉ ከሆነ አነስተኛ ወለድ የሚታሰብበት ሲሆን፣ ከወለድ ነፃ የባንክ አገልግሎት ለሚጠቀሙ ደንበኞች ደግሞ በሸሪዓ መርህ ላይ ተመስርቶ አገልግሎቱን እንደሚያቀርብም ገልጿል። ብድር የሚያቀርበው ያለ ወለድ እንደሆነ በአንዳንድ ሰዎች እየተደረገ ያለው ቅስቀሳ የተሳሳተ መሆኑን ህብረተሰቡ እንዲያውቀው አሳስቦ በሊዝ ፋይናንስ አገልግሎት ለሚሰጠው የካፒታል ዕቃ ኪራይ አገልግሎት ባንኩ ቅድሚያ እንደሚሰጣቸው የኢኮኖሚ ዘርፎች የሚታሰብ ወለድ እንዳለው አስገንዝቧል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦቻችን፣ ይህንን ቻናል subscribe ካላደረጋችሁ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።